أختي، آه يا كل عمري أنتي، توأم الروح وسبب فرحي وضحكتي. الدنيا وياك أنتي أجمل، وعمري من دونك ما يكمل. بيك كل حنية أمي، وبوجودك أنسى همي. احنا عشنا ببيت واحد يلي دمك مثل دمي. أختي يا أعظم شخص بعد أمي أنتي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረኢሳ ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተገናኝተናል። ትንሽ ከኋላ decor ምናምን ይታያልና surprise አለኝ። እህቴ surprise የሽኝት ፕሮግራም አለኝ። ትንሽ ለእሷ ባይመጥናትም ለእሷ ይሆናል፣ ለእኔ ለእሷን ይገልጽልናል ባንልም ትንሽ ስጦታ አዘጋጅተንላታል። Decor ም ትንሽ ኬክም እንደዚሁ አዘጋጅተንላታል። Surprise ኡን የገዛንላትን ስጦታ ምናምን አብረን የምናየው ይሆናል። እሷ አታውቅም። እኛ የሽኝት ፕሮግራም ነው ብለን ነው ስጦታ ምናምን ያዘጋጀንላት። እሷ አታውቅም። እሺም የምትል አይመስለንም፣ የምትቀበለንም አይመስለንም። ምን እንጃ። ምክንያቱም እኛ አሁን ትንሽ ቤት ምናምን ያሰራንበት ምናምን እንትን የሆነ አልሙሁም ኢኮኖሚያችን አሁን ሰዓት ላይ ስለማይፈቅድልን የተጠባበቀ ጊዜ ስለሆነ አትፈልግም እንድናረግላት፣ ምንም ነገር እንድናረግላት አትፈልግም። እኛ ግን ለእሷ እሷን ይመጥናታል ይበቃታል ባንልም የሆነ ትንሽዬ ነገር አዘጋጅተናል። አሁን ውጭ እየጠበቁ ስለሆነ አጭር ቪዲዮ ነው የምሰራላችሁ። Surprise ኡን አብረን እንከታተል፣ ጠብቁኝ። እምቢም ካለች እንግዲህ ዱአ አድርጉልኝ እሺ እንድትል ደስተኛ እንድትሆን። ለእሷ ያንስባታል እንጂ አይበዛባትም። አብራችሁን ቆዩ። አሁን ያው ተመልሼ መጥቻለሁ። ነይ ሉባባ፣ ይኸው ሀገር የምትገባው እህቴ ይህች ናት። ለእሷ ይመጥናታል፣ ለእሷ ይሄ ይገባታል ብለን ሳይሆን ግን ፍቅራችንን ለመግለጽ ትንሽ የሽኝት ፕሮግራም አዘጋጅተንላታል። ትንሽ ስጦታም አለን። አብራችሁን ቆዩ። በእርግጥ መለያየት በጣም ይከብዳል። እንኳን ከሄድ ከማታውቁት ሰው እንኳን ከለመዳችሁት አንድ ቀን ከዋላችሁት ካደራችሁት ሰው መለያየት በጣም ይከብዳል። ግን መለያየታችን ግድ ስለሆነ እሷ ትታ ልትገባ ነው። በሰላም በጤና ደግሞ ከቤተሰቦቿ ጋር ልትገናኝ ስለሆነ በጣም ደስ ብሎናል። ለመጥፎ ሰው ታሞ የሚሄድ አለ፣ ሞቶም ሬሳው የሚገባልና እኛ አልሐምዱሊላህ በሰላም በጤና ስለሆነ ፈጣሪያችን እናመሰግናለን። ቤተሰቦቿን በሰላም ደግሞ ተገናኝታ እዛ ጥሩ ህይወት እንድትኖር ከእነሱ ጋር በሰላም ያለው ህይወት የተረጋጋ ህይወት እንድትኖር እንመኝላታለን። ግን መለያየታችን ከብዶናል። እናንተ ምን ይሰማችኋል? በጣም እንወዳታለን። የመጨረሻ የቤቱ የመጨረሻ እህቴ ናት። በጣም እንሳሳላታለን። እኔ እንጃ ጭቅጭቃችንም ጸባችንም ሁላ የሚናፍቀኝ ነው የሚመስለኝ። ታናሽ እና ታላቅ ስለሆነ ደግሞ ከኔ ጋር በጣም እንጣላለን። በቀን ከ10 በላይ እንጣላለን እና ያ ሁላ የሚናፍቀኝ ነው የሚመስለኝ። ግን ተጣልተን እንዴት እንደምንታረቅ ግማሹ እንዴት እንደምንታረቅ አናውቀውም። ተጣልተን ትንሽ ቆየት ብለን ስናወራ ነው ራሳችን የምናገኘው። እና በጣም እወድሻለሁ ወላሂ። አላህ የምትፈልገውን ነገር ሁሉ እንዲያደርግልሽ፣ መልካም ትዳር አላህ እንዲሰጥሽ፣ ሷሊህ የሆኑ ልጆች አላህ እንዲሰጥሽ እመኝልሻለሁ። በጣም እወድሻለሁ።
ያ ነው፣ በጣም እንወድሻለን።
እና እድሉን ለእነሱ ልስጣቸው። ሉባባ ምን ትመኝላታለሽ? ፍቅርሽንም ገለጭላት፣ ምን እንደተሰማሽም ተናገሪ።
ያንቺው ስሜት ነው ሁላችንም የተሰማን።
የሁላችንም ስሜት አንድ አይነት
ጥሩ ምኞት እንመኝላታለን።
አላህ የምትፈልገውን ነገር ሁሉ ያሳካልሽ።
አሚን።
ስንጣላም ስንጨቃጨቅ ምናምን ምናምን በቀልድም ደግሞ አልወድሽም አትወጂኝም ምናምን እንባባላለን። ያ ጨዋታ ነው እንጂ የውስጥን የሚያውቀው እሱ ፈጣሪ ብቻ ነው። በጣም እንደምንወድሽ ማለት ነው።
እኔም በጣም እወዳችኋለሁ።
ትክክል ነው። ወሰፍም የለውም ሰበብም የለውም።
መልካም ጉዞ።
አሁን እንግዲህ
ለእናት ሀገሯ ለእናት አባቷ አላህ ያውቃል።
ስጦታሽን እንድትከፍችልን።
ከዛ ነው ስጦታ። አየሽ መብራቱን ላብራ።
አሁን ኬክ በእሷ ስም ያዘጋጀንላት ላብጀ የሚል ኬክ አለ። ኬኩን ትቁረስልን። ከዛ ወደ ስጦታው እንገባለን። አያ ኬኩን በእሷ ተያዝና እኛ ደግሞ ቁረሽ።
أختي، آه يا كل عمري أنتي، توأم الروح وسبب فرحي وضحكتي. الدنيا وياك أنتي أجمل، وعمري من دونك ما يكمل. بيك كل حنية أمي، وبوجودك أنسى همي. احنا عشنا ببيت واحد يلي دمك مثل دمي. أختي يا أعظم شخص بعد أمي أنتي.
እሺ መልካም ጉዞ የኛ ቆንጆ። እሺ ፎቶ አንሺ። ፎቶ ነው ይሁን፣ ችግር የለም። ሌላ ጉሮሽ አሁን ወደ ስጦታችን እንሄዳለን። ስጦታዋን ትክፈትልን።
ከትንሽ ከትልቅ ልጀምር።
ከትልቅ ይጀመር። ቁጭ እንበልና ቅረጪ። አሁን ስጦታዋን ትክፈትልን በክብር። ይሄ የእሷ የልዋባ የእህቷ ልጅ ማለት ማራቅ ይመስለናል። እህታችን ናት። የእህታችን ልጅ ሳይሆን እህታችን እንጃ የእሷ ስጦታ ነው። ይሄንን ይከፈት መጀመሪያ። ይሄ ስልኩ መጀመሪያ የወንድሜ ነው እያለቻት ነበረ እንዳትነቃብን። ግን ይሄ የራሷ ለእሷ ነው የገዛችላት። ወደድሽው?
ይሄ ስልኩ A73 ነው። Smart ስልክ ነው። እንግዲህ የእህታችን ልጅ surprise አድርጋታለች። እንወድሻለን ብዬ የኛ ቆንጆ። 128 GB ነው። ዋጋው ደግሞ 1700 ነው። ለእኛ አስተያየት አድርጎ ነው እንጂ 1800 ነበር ያለው ሰውዬው።
ይሄ ደግሞ መለያየት አልቻልንም። የኔና የአንሻ ስጦታ ነው። የትልቋ እህታችን ይሄ የኔና የእሷ ስጦታ ነው። ይሄ የሚከፈት ይከፈት ይከፈት ይከፈት። ምን ይመስልሻል ግን ይሄን ስታስቢው? ይሄንን እንኳን ትንሽ ሳጠረጥረን አቀርም። ይሄን ግን አታውቂም። ምን ይመስልሻል ስታዩ?
አነስ ያለ።
ምን ይመስልሻል እኮ? እሺ
ጌጥ ጌጥ።
እሺ የምን ጌጥ?
እኔ እንጃ። ሀብል።
የምን ያኔ እሺ ክፈች እንግዲህ።
የብር። አሪፍ ገምተሻል።
አሪፍ ገምተሻል። በእርግጥ ለእሷ ይሄ አንሳታል። እሷ ለቤተሰቧ ስጋሽን ቆርጠሽ ስጪን ቢሏት ትሰጣለች እና
ደስታ ቀን ነው እንደዛ ይባላል።
አይለቀስም። ማልቀስ አልፈልግም። እኔ ወላሂ እወድሻለሁ።
እህቴም ልጄም።
እንደዛ እኮ አይባልም።
ተለያይተን አናውቅም እኮ ከልጅነት እስከ እውቀት።
አሁን እኮ እኛ እንደሷ የእሷ እንትን እንደዚህ ያገኘችው እድል ለእኛም እንደዚህ ይግጠመኝ ነው የሚባለው እንጂ እሷን በሰላም ገብታ በሰላም ብትቀበለኝ ሀገር እንትን በቃኝ እንጂ እንደዛ አይባልም። ቅድም እንዳልሽ በክፉ ነገር ቢሆን ኖሮ ይሰማናል ነበር። አሁን ግን ሁላችን የምንመኘው ነው።
ያው መለያየታችን ነው እንጂ
እና እኛ እኮ በስልክም ተለያይተን አናውቅም።
አሁን እኮ
በአካልም ደግሞ ሁሌ አብረን እንገባለን እንላለን፣ ግን አልተሳካልንም።
ችግር የለውም።
ይሄ ደግሞ ለእሷ ያንስባታል ወላሂ። እሷ እኮ ለቤተሰቧስ ይህን ነገር ሳይሆን ሌላም ነገር ስጋዋን ኩላሊትሽን አውጭና ስጭ የምትባል ትሰጣለች። ለእሷ ግን ይሄ ያንስባታል። ወደድሽው ያንስብሻል። ቢኖረን ሌላ ሌላ ነገር ብናደርግልሽ ደስ ይለናል። ግን እንወድሻለን በጣም።
አላህ በሰላም ያገናኘን እንግዲህ።
አንቺ ቆልፊ። ይሄ ለአንቺ ምንም በቃ ሌላ ነገር ብንችል አቅማችን ቢፈቅድ ሌላ ነገርም ይሄ አስለ ዱንያዊ ነገር ላንቺ የሚገልጽሽ እህታችን አይደለም።
አንቺ
መጀመሪያ ግን አላሳየናችሁም። የጆሮዋ እንትን ሶስት ብስ ስለሆነ ሶስት ነው የገዛንላት እና የአንገት ነው የገዛንላት። አላህ የአፊያ ያደርግላት።
በአፊያ የምንለብሰው ደግሞ የበለጠውን
ደግሞ ከዚህ የተሻለ የምናደርግላት ያደርገን። ይሄ ለእሷ በጣም ትንሽ ነው። እሷ ይሄ የሚገባት አይደለችም። ምንድን ነው ያልሽኝ? ጄሉ ባባ
እሱ አልፈታም።
እንደ ሰብረው ነው የሰጠሽኝ። አሁን
እንዲያው ልቂ
እዚህ ጋር በድምጽ ነው የገባሁላቸው፣ ምክንያቱም የጆሮዋን እያለበስ ነው ነበረ። የጆሮ ወርቁ እንደ ቡለን ነገር ስለሆነ እንዳይወድቅ፣ የጆሮዋ ደግሞ ቀዳዳዋ ትንሽ ናትና ብንታገል ብንታገል እምቢ አለና ብዙ ሰዓታችን የፈጀብን የማልበሱ ነው። አዲስ ተበስቶ ነው እንጂ የሚመስለው የተበሳለ ማድረግ አይመስልም። ቀዳዳው ጠባብ ነው፣ ወርቁ ደግሞ ቡለን ቡለኑ ይይዛልና ታግለን ታግለን በስከ መጨረሻ ነው የተስተካከለላት። የጀሞ ሽኝት እንግዲህ ይህንን ይመስል ነበረ። ለእሷ የሚገባት የመኪና ቁልፍ ነበር እንጂ ይቺ የጆሮ ወርቅና የአንገት ወርቅ አይደለም ነበረ። እሷ የመኪና ቁልፍ ያንሳታል። የኛ እህታችን ስለሆንሽ በጣም እድለኛ ነን። የርኢሳ ቤተሰቦች ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ይሄ ቪዲዮ ደግሞ የምለቀው እሷ ኢትዮጵያ ከገባች በኋላ ነው። ምክንያቱም እናትና አባቶቻችን አያውቁም፣ surprise ለማድረግ በጣም እየተጨነቁ ስለሆነ ስለኛ እና እንደምትገባም አያውቁም። እንደምትሄድ ነግረናቸዋል፣ ግን ወረፋ እየጠበቀች ነው። 2 ወር ምናምን ያልናቸው እንደምትሄድ ነው እንጂ መቼ እንደምትገባ አያውቁም። እንግዲህ እሷ እንደዚህ surprise እንደሆነችው በዱንያዊ ነገር፣ እነሱ ደግሞ እናትና አባት ወላጅ ልጃቸውን ሲያገኙ ምን ያክል ደስታ እንደሚሰማቸው መገመት አያቅትም። ያንን ደግሞ በቪዲዮ እናሳያችኋለን፣ ደስታችን እናካፍላችኋለን። ውድ ቤተሰቦቻችን እናንተ ብቻ subscribe አድርጉ። ከ9 ዓመት በኋላ ጀሙና ቤተሰቦቿ ሲገናኙ እናትና አባቶቻችን በጣም ተጨንቀዋል። በተለይ አባቴ ሌሊቱን እንቅልፍ አይተኛም አለ፣ ሁሌ አንተን ይሄ ሰጠኸኝ የልጆችን ነገር አደራ እያለ እንደ ሴት እያለቀሰ ነው አለች ዱዓ የሚያደርገው እናታችን ስነግር፣ እሷም ያው ትጨነቃለች፣ ግን የእሱ ለየት ነው አሉ የሚለው ወላሂ። እና ምን ያክል ደስታ እንደሚሰማው እኔ ከወዲሁ ልቤ እየመታ ነው። ቤት እንዲዘጋጁ ነግረናቸዋል። ግን የሆነ ወንድም አለን፣ የስደት ወንድማችን ባለውለታችን፣ እሱ ለእረፍት ለ vacation ኢትዮጵያ ነው ያለውና መጥቼ ዘይራችኋለሁ ብሏል። ፏ ብላችሁ ጠብቁ ምናምን ብለን ነግረናቸዋል። እሷ ታዲያ ጀሚላ መቼ ነው የምትመጣው ሲሉን እሷ የምትመጣው ከ2 ወር በኋላ ነው፣ ወረፋ ነው፣ ክፍያ ምናምን ጨርሳለች፣ 2 ወር ትቆያለች ምናምን ያልናቸውና አሁን ስትገባ ምን ያክል ደስታ እንደሚሰማቸው አላቅም። የኔ አባት ምን ያክል ደስ እንደሚል ይሄን ቪዲዮ ባየው ሰዓት ደግሞ እኔም እወድሃለሁ። ኢንሻአላ ደግሞ እኛም የቀረነው ልጆችህ እንደዚህ አንድ ቀን surprise እንደምናደርግህ ባለሙሉ ተስፋ ነኝ። ኢንሻአላ አላህ ነዋሪ አድርገን አንተንም እኛንም ሁላችሁንም ቤተሰቦቻችንን ነዋሪ አድርገን ከቁጥር አትጉደሉብን። እና ጀሙዬም እንግዲህ አስለቀሰችን፣ ተላቀስን። ይህን ቪዲዮ እንግዲህ የምታዩት እናንተ እሷ ኢትዮጵያ ከገባች በኋላ ነው። Surprise ኡ እንዳይበላሽ ወንድሞቼ ምናምን YouTube እንደዚህ ስለሚያዩ ስለሚከታተሉ እንዳይናገሩብን ፈርተን አልተናገርንም እላችሁ እና በጣም ነው ደስ የሚለው ወላሂ። ሰላም ፍቅር አላህ ይስጠን። እህትነት በጣም ሚስጥር አለው፣ ልነግራችሁ አልችልም። እህት ያለው ሰው ብቻ ነው የሚያውቀው። በተለይ ታላቅና ታናሽ ስትሆኑ እኔና ጀሚላ በቀን 10 ጊዜ ይሆናል የምንጣለው። በቀን 10 ጊዜ ግን እንዴት እንደታረቅን አናውቀውም። በጣም እንጨቃጨቃለን፣ እንጮሃለን፣ መልሰን እንታረቃለን። በምንድን ነው አንዳንድ ጊዜ አንሻ ናት የምታስታርቀን። በምንድን ነው የተደባበራችሁ ትለናለች። አንዳንድ ጊዜ ምክንያታችንን እንኳን አናውቀውም። በወሬ ሰው ይጣላል፣ እንደዚሁ ዝም ብሎ በወሬ አብረውን የሚኖሩ ጓደኞቻችን ያውቃሉና እንዴት እንደምንታረቅ ደግሞ አናውቀውም። ስንታረቅም ቂምም የለንም እና ከእህቶቼ ከሁሉም ሁሉንም እህት ወንድሞቼን እወዳለሁ፣ ግን የእሷ ለየት ይልብኛል። አሁን ደግሞ ኬክ እየበላን ምናምን ነው። እንደ አጋጣሚ ዝም ብዬ ቪዲዮ ክፍት ሆኖ እየበላን ምናምን ከጨራረስን በኋላ አንድ አብራን የምትኖር ጓደኛ አለችንና ለምን ሳትነግሩኝ surprise እንደዚህ ስታስቡ እንደዚህ አይነት ፕሮግራም ሳትነግሩኝ ብላ ለራሷ የገዛችውን መነጸርና ቲሸርት እየሰጠቻት ነው። እዚህ ጋር እኛ ኬክ እየበላን ነው። ዝም ብዬ ቪዲዮውን ክፍት አድርጌው ነበር እየበላን ያለ ነው። ከዛ ስጦታ አምጥታ አንቺ ይቅርታ ግን ቪዲዮ ላይ መግባት ነበረባት። እኔ ደግሞ ማትፈልግ መስሎኝ ነው። እና ከዛ ተቆጣችን እና ይህንን የራሷን መነጸርና ቲሸርት አምጥታ ሰጠቻት። ለራሷ እንደ አጋጣሚ ገዝታ ኖረችው ነበረና በጣም እናመሰግንሻለን ሰላምዬ። በጣም ያን ቀን nervous ሆነን ነው መሰል በጣም እንኳ ምስጋና አላመሰግናትም። የሆነ እንደ ሰክራን ነው የሆን ነው nervous ነው ሰክራን ሆነናል። እና እናመሰግንሻለን የኛ ቆንጆ። አንደኛው እህቴን ደግሞ ቪዲዮ ላይ ሳልነግራችሁ ፊቷን የሸፈንኩት ቪዲዮ ላይ መግባት አትፈልግም። ፕሮግራሙ አንዷ እሷ ስጦታ ሰጪ ምናምን ስላለችበት ቪዲዮ ላይ ላዝም መግባት ነበረባት፣ ግን እንድትታይ ስላልፈቀደችልኝ ነው ትልቋ እህቴን ፊቷን እንደዚህ ተራኪ ያረኩት። እና ኬክ እየበላን ነው። ኑ ብሉልኝ ተመልካቾቼ፣ ቤተሰቦቼ፣ ወዳጆቼ ኑ አብረን እንብላ። ኬክ እየበላን ነው። አብረውን ያሉ ጓደኞቻችን ያጎታችንም ልጅ ምናምን ነበረች። ካሜራ ላይ ስለማይገቡ እነሱ ከወዲህ ቁጭ ብለዋል። እኛ ደግሞ ኬካችንን ከፊት ለፊት እያጣራን ነው። እና ስለተከታተላችሁን ከልብ አመሰግናለሁ። በጣም አከብራችኋለሁ። ወዳችሁ ፈቅዳችሁ ስለምታዩልኝ አላህ ያክብርልኝ፣ አላህ ይስጥልኝ። ስለምታበረታቱኝም እህቶቼ በጣም አመሰግናለሁ እላችኋለሁ። ኑ ኬክ እንብላ። መልካም ጉዞ በሉልኝ። እህቴንም ጥሩ ነገር ተመኙልኝ ለእህቴ። በጣም የምወዳት እህቴ፣ በጣም ቆንጆዋ እህቴ ናትና መልካም ነገሮቻችሁን በ comment ላይ ተመኙላት። የምትወዷት የምታውቁን ጓደኞቻችንም ዱአ አድርጉላት።
እና ይህንን ይመስላል። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቻው።